የሺባ ፖድካስት ቤተሰቦቻችን፣ አሁን ደግሞ ከስቱዲዮ ወጣ ብለን ስለተወያየን ርዕስ ማህበረሰቡ ምን ይለናል የሚለውን ነገር አብረን ምንቃኝ ይሆናል ማለት ነው። እናንተም comment ላይ እየገባችሁ ስለ ስደት ያላችሁን አመለካከት እንዲሁም ደግሞ ሰዎች ስለ ስደት ምን ይላሉ የሚለውን ነገር አብረን ምንቃኝ ይሆናል። እናንተም comment ላይ እየገባችሁ ጻፉልን፣ comment አድርጉልን። Like፣ share፣ subscribe ማድረጎትም እንዳይረሱ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ፣ ተከተሉ። እሺ፣ አሁንም ደግሞ እዚህ አሁንም አንድ እንግዳ አግኝተናል። እስኪ ራስን አስታውቀን።
እሺ፣ ልዑል እባላለሁ።
My name, you can easily call me Demotic.
Okay, by the name Amanyal.
መኛ።
Okay.
Yeah.
እኔ ተባረክ ይባላል። ያው የተወለድኩ ኢትዮጵያዊ ነኝ። እንደዛ ነው።
ከበቡሽ ይባላል።
ጀማል እባላለሁ።
ስቱዲዮ ውስጥ የሆነ ውይይት ተወያይተን ነበረ እና ያን ውይይት ደግሞ እኛ ተወያይተንበታል እና ያን ውይይት ደግሞ አንተን እስኪ አንተ ደግሞ የራስህ ሀሳብ አለክ እና በስደተኞች ዙሪያ ስደተኞች ለምንድን ነው የሚሰደዱት?
Okay፣ ጥሩ ጥያቄ ነው። ያው opportunity ዎች ናቸው፣ የስራ እድሎች አለመኖር፣ ሁለት ደግሞ የኑሮ መወደድ። እንደምናየው አብዛኛው ነገር እጥፍ እየሆነ ነው። Even የቤት ኪራይ እንኳን Even የቤት ኪራይ እንኳን መክፈል ያቃተን ሰዓት ስለሆነ ሰው አብዛኛው ሰው የተሻለውን opportunity መከተል ይፈልጋል።
ትክክል።
ስለዚህ ለዛ ይመስለኛል።
ስደት አስፈላጊ ነው ብለህ ታስባለህ?
አይ፣ ስደት አንድ ሰው ስደት ጥሩ አይደለም። ምንም ነገር ቢሆንም ሰው መልካም ነገር በጎ ነገር መስራት አለብህ እንጂ አንድ ሰው አንድ ሰው መስደብ ጥሩ አይደለም። ታውቃለህ፣ እግዚአብሔር አንድ ሰው ከሰደብ ስድቡ አንቺ ከሰደብሽ መልሱ ጥሩ አይደለም። አንቺ ዝም ስደት።
ስደት። ስደት ነው ያልኩት።
ስደት ነሽ?
ስደት። ወደ ውጭ መሰደድ ማለት ነው።
በዛ ውጭ ያው መስራት ጥሩ ነው። ታውቃለህ፣ አንድ አንድ ሰው ለምሳሌ የተሻለ ጥሩ ነገር ማግኘት ትችላላችሁ እነሱ ታውቃላችሁ። አንድ ሰው የትም ቦታ ቢኖር ሰርቶ በቃ ስኬታማ መሆን ይችላሉ። ታውቃለህ፣ አንቺ በዚህ ሀገር ከወጣሽ አንድ ነገር ማግኘት በትዕግስትና በጸሎት በቃ ሁሉ ነገር በትዕግስቱ ሁሉ ነገር ቦታ መድረስ ትችላለሽ።
ስደት ጥሩ ነው ብዬ አልመክርም።
ስደት ጠቃሚ ነገር ነው ብለህ ታስባለህ?
አዎ።
ስደት።
አዎ።
አሁን ኢትዮጵያውያኖች እኛ ሀገር ውስጥ ያለ ነው ውጭ ያሉትን ሰዎች የተሰደዱትን ወገኖቻችንን አንረዳቸውም ብለን የምናስበው ነገር ምንድን ነው?
ያው ብዙ ሰው አንድ ሰው በራሳችሁ ችግር ብቻ ነው ያሰብኩም። ብዙ ሰው የሰው ችግር በራሱ ችግር የደረሰው ሰዓት የሰው ችግር ያስታውሳል እንጂ በዛኛው ሰዓት የሰው ችግር አያስታውስም።
የራሳቸው ነገር መጠቀም ብቻ የሚፈልጉ፣ ለሰው አይሰጡም፣ ለእኛ ደግሞ መስጠት አይፈልጉም። ስለዚህ ያ ስለሆነ I think ለዛ ይመስለኛል።
Okay. That is really a good question, huh? Yeah. So people from outside countries, like, yeah, they think that these people from this country, they are confused because, yeah, because they are not going together with the rest of African, like, they are going differently. You feel me? Because with the ear, it's different from other country, like. Why you laughing, my friend?
No problem.
Go away, man.
Okay. Yeah, in Ethiopia now, like they are saying that Ethiopia is behind. They are saying that it is now 2017 here in Ethiopia, but outside, like in East Africa, West Africa, it is 2024 now. Which means they are saying that Ethiopia is behind.
እኛን የማንረዳቸው ነገሮች ቢኖር ያው ተሰዶ ሄዷል። መንገድ ላይም ሊቀር ይችላል። እዛ ይድላ ይኑር አይኑር የምናውቀው ነገር የለም። ያው እሱ ቤተሰብ እንዳይከፋ፣ ቤተሰብ እንዳይጨነቅ ወይም ደልቶኛል ሊል ይችላል።
እዛ ያሉ ሰዎች አይረዱንም ብዬ የማስበው ነገር ቢኖር በቃ ኑሮ ከዚህ ቀላል ነገር ቀለል አድርገን የምንኖር አይነት ነገር ነው የሚመስላቸው እና የሆነ በቃ ብዙ ነገር ያስፈልገናል፣ ግን እነሱ የሚረዱት የሆነ በትንሽ ነገር እንደምንኖር፣ የሆነ ብዙ ነገር እንደማያስፈልገን ነው የሚረዱት እነሱ።
እኛስ ማንረዳቸው ነገሮች?
እኛ ማንረዳቸው ሀብታም ናቸው ብለን እናስባለን። ብር አላቸው፣ በቃ ቢሰጡን አሪፍ ነበር። በቃ እንደዛ ብለን እናስባለን። አዎ ይመስለኛል። ሌላው አሁን ግን በእርግጥ ልክ ነሽ። አሁን እኔ ብር አላችሁ ብዬ ሳስብ እነሱ ደግሞ ያሉበትን ሁኔታ ደግሞ እኛ አንረዳም። Maybe ደግሞ እሱም ደግሞ ሌላ challenge ነው። ስለዚህ 50-50 ነው። ግን ዋናው ነገር ሌላ culture መልመድ ነው ብዬ አስባለሁ።
እሺ፣ እኛ ሀገር ውስጥ ሆነን ውጭ ሀገር ያሉትን ሰዎች የማንረዳቸው ነገሮች ብለህ ብታስብ?
ያው ብዬ ማስበው እኔ ብዙ ውጣ ውረዶች አልፈው ነው እነዛ እዛ ደረጃ ላይ የሚደርሱትና በቀላል ነገር ብዙ ነገር የሚያገኙ ነው አድርገን የምናስበው እኛ። እና ያው እነሱ ግን ብዙ ነገር ያው ያሳልፋሉ።
ትክክል።
እነሱ እኛን ያው ሀገር ውስጥ ነው ያሉት። ያው by the way ስለ ኢትዮጵያ ይጨነቃሉ። አንዴ ሀገርን ለቆ ከወጡት ሀገር ማለት እናት ናት። ስለዚህ በጣም ይጨነቃል።
ይጨነቃሉ። ሌላስ እኛን ማይረዱ ብለሽ የምታስቢው?
እኛን ያው ሀገር ውስጥ ስላለን ብዙ የሚቸግረን አይመስለንም። ምክንያቱም እነሱ አንድ ያልወጡም እና እንደ ቀዝቃዛ ውሃም ጠጥቶ ያው ይኖራል ብሎ ነው የሚያስቡት
So life ቀላል ይመስላቸዋል።
ይመስላቸዋል።
በጣም እናመሰግናለን። Thank you በእውነት ስላከበርሽኝ እግዚአብሔር ያክብርልን።
እሺ፣ እኔም አመሰግናለሁ።